በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቃለ ዓዋዲ ሰዎች ሁሉ እንዲድኑና እውነቱን ወደ ማወቅ እንዲደርሱ የሚወደውን የዘላለም አምላክ የዘላለም ሐሳብ የሚያስታውቅ የነበረ ያለና የመጣ ደግሞም ዳግመኛ የሚመጣውን የተባረከውን ተስፋችንን የታላቁን የአምላካችንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እያወጀ ትውልድን የሚያነቃ ኦርቶዶክሳዊ የቴሌቪዥን መርሃ ግብር ነው። ቃለ ዓዋዲ።
የእግዚአብሔር ልጆች፣ ባለፈው ሳምንት እጠበኝ በሚል ርዕስ የጀመርነውን የእግዚአብሔርን ቃል እግዚአብሔር ሳኦልን እንደናቀው ዳዊትን የእስራኤል ንጉሥ እንዲሆን እንዴት ባለ መንገድ እንደመረጠው ዳዊት የተመረጠባቸውን መንገዶች በማንሳት የእግዚአብሔርን ቃል ተመልክተናል። ከዚያም አስከትለን ዳዊት እጠበኝ ያለበትን ሕይወት ከምን የተነሳ እጠበኝ እንዳለ በሁለተኛ ሳሙኤል ምዕራፍ 11 ላይ ያለውን ታሪክ መነሻ በማድረግ ዳዊት የሰው ሚስት ወደ ቤቱ እንዳስገባ በኃጢአት እንደወደቀ ከዚያም ደግሞ በኃጢአቱ ንስሐ ከመግባት ይልቅ ጽንስ ለማሳሳት ትልቁ የእግዚአብሔር ሰው የሰው ሚስት፣ ትልቁ የእስራኤል ንጉሥ የወታደሩ ሚስት አስነወረ እንዳይባል ስሙን ለመጠበቅ ከጦር ሜዳ የቤርሳቤን ባል ኦርዮንን እንዳስጠራው ተመልክተን ነው ያቆምነው። እንደምታስታውሱት ባለፈው ሳምንት ኃጢአት ሰርተን በደል በድለን ይቅርታ ከመጠየቅ ይልቅ ያን ኃጢአትና ያን በደል ለመሸፈን የምንሰራው ኃጢአትና በደል መጀመሪያ ከሰራነው ኃጢአትና በደል እንዴት እያደገ እንደሚሄድ በእግዚአብሔር ቃል እንመለከታለን ብለን ማየት ጀምረናል። የእግዚአብሔር ልጆች፣ በዳዊት ሕይወት የምንመለከተው ቅዱስ መጽሐፋችንም ቅዱስ የሚያስብለው የእግዚአብሔር ሰዎች የነበሩ ጥንካሬያቸውን እንደሚገልጡ ሁሉ ድካማቸውንም ጭምር በግልጥ ማስቀመጡ ነው። ጥንካሬያቸውን የምንከተለው ነው፣ ከድካማቸው ተምረን የምንጠበቅበት ነው። ወታደሩን ኦርዮንን ከጦር ሜዳ ዳዊት ካስጠራው በኋላ ጦር ሜዳ ሰላም እንደሆነ፣ ይሁዳ ሰላም እንደሆኑ፣ ታቦቱ ሰላም እንደሆነ፣ ጦር መሪው ኢዮአብ ደህና እንደሆነ ከጠየቀው በኋላ በልግባና ከሚስት ጋር ተኛ፣ እግርህን ታጠብ ብሎ ሸኘው ይላል። ከሄደም በኋላ ለወታደሩ ለኦርዮን የንጉሥ ምግብ ተከተለው ይላል። ማለፊያ ምግብና መጠጥ ላኩለት። ኦርዮን ግን ሲወጣ የእግዚአብሔር ልጆች ታቦት ያለችው በሜዳ ነው። ይሁዳ በሙሉ በሜዳ ላይ ናቸው። የንጉሱ ባሪያዎች ተበትነዋል። ጦር መሪው ኢዮአብ በውጭ ነው ያለው። እኔ ከሚስቴ ጋር ገብቼ ለመተኛት አሁን ጊዜው አይደለም ብሎ በውጭ ከሰራተኞቹ ጋር አደረ ይላል። እግዚአብሔር ልጆች ለዳዊት መጥተው ነገሩት። ንጉሥ ሆይ ገብቶ እኮ አልተኛም፣ ውጭ ነው ያደረው አሉት። አስጠራውና ለምንድን ነው ገብተህ ያልተኛው ከሚስት ጋር አለው። እግዚአብሔር ልጆች ዳዊት አዝኖለት አይደለም፣ ስሙን ለመጠበቅ ሲል ነው። ስማችንን ለመጠበቅ ብለን የሰራነው ስንት ኃጢአትና በደል ይኖር ይሆን? የእግዚአብሔር ልጆች ስም አንቆን ንስሐ ያልገባንበት ይቅርታ ያልጠየቅንበት ስንት ጉዳዮች ይኖሩ ይሆን በሕይወታችን? ኦርዮን እንዲህ አለው፣ በሕያው ነፍስ በሕያው ሕይወት እምላለሁ፣ ይሁዳ በውጭ፣ ታቦቱ በውጭ፣ ጦር መሪው ኢዮአብ በውጭ፣ ያንተ ባሪያዎች በውጭ ናቸው። እኔ አሁን ገብቼ ከሚስቴ ጋር ለመተኛት ጊዜው አይደለም አለው ይላል። በዚህ ጊዜ ዳዊት በል ነገ ትሄዳለህ፣ በዚህ ቆይ አለው። በዚያ ምሽት መጠጣት አስክሮ ከሚስቱ ጋር ሊያስተኛው ሊሞክር። እግዚአብሔር ልጆች ተመልከቱ፣ የተመኘ ዳዊት ያመነዘረ ዳዊት፣ ጽንስ ማሳሳት የጀመረ ዳዊት አሁን ደግሞ ማስከር ጀመረ። ምክንያቱም መጠጥ የሚጠጣ በመጠጥ የሚዘገይ ሰው እንኳን ከሚስቱ ጋራ ከጋለሞታ ጋር አይተኛም። ዳዊት አስክሮ ሊያስገባው ሞከረ፣ አልተሳካም። የእግዚአብሔር ልጆች፣ ዳዊት ደብዳቤ ጻፈ ለጦር መሪው ለኢዮአብ። አሁን ይህን ደብዳቤ ይዞ የሚመጣውን ወታደር ጠላት ሲበረታ ጽኑ ሰልፍ ሲሆን እሱን ከፊት አድርጋችሁ እናንተ ወደ ኋላ ሸሽታችሁ እንዲሞት አድርጉ አለ። እግዚአብሔር ልጆች፣ ሁሉ እየተደረገ ያለው ጽንስ ለማሳሳት ስምን ለመጠበቅ ነው። ስማችን ትልልቅ ሆኖ በእግዚአብሔር ዘንድ ግን ክብር የሌለን ከሆነ ምን ይጠቅመናል? በሰው ዘንድ ግርማ ሞገስ አግኝተን በእግዚአብሔር ዘንድ ግን የተናቅን ብንሆን ምን ይረባናል? ዳዊት ይሄን አደረገ። እግዚአብሔር ለቃሉ ያለው ጥንቃቄ በጣም ይገርመኛል። ኦርዮን በራሱ እጅ ደብዳቤውን ይዞ ሄደ ይላል መጽሐፍ ቅዱስ። የራሱን የሞት ደብዳቤ እንዴት አይነት ታማኝ ሰው ነው! ምንም ሳያደርግ ወስዶ ለጦር መሪው ለኢዮአብ ሰጠው። ጦር መሪው ኢዮአብ እንደታዘዘው አደረገ። ጠላት ሲበረታ ጽኑ ሰልፍ ሲሆን ዳዊትን ወደ ኦርዮንን ከፊት አድርገው እነሱ ሸሹና የታሰበው ተሳካ፣ ኦርዮን ሞተ። ኢዮአብ መልእክት ላከ ወደ ዳዊት። ንጉሥ ሆይ ጠላት ሲበረታ ኦርዮንን ከፊት አድርገን ሞቷል ብለህ ንገረው። አስቀድመህ ግን ባሪያዎች እነገሌ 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 ሞቷል በለው። ቢቆጣ ግን የቁጣው ማብረጃ እንዲህ እንዲሆንለት ንገረው፣ ኦርዮንም ሞቷል ብለህ ንገረው አለው ይላል። ሄዶ ነገረው። ዳዊት ተደላድሎ ተቀመጠ። አሁን ታሪኬ ተከድኗል አለ። እንደዚህ አይደለም እንለው የእግዚአብሔር ልጆች፣ ነገሩን ጨርሼዋለሁ፣ በገንዘብ ኃይል በሰው ኃይል ዘግቼዋለሁ ያልንባቸው ስንት ጉዳዮች በሕይወታችን ውስጥ ይኖሩ ይሆን? ስንት የሰው ደም፣ ስንት የሰው ላብ፣ ስንት የሰው እውነት፣ ስንት የሰውን መብት መንካት ይኖርብን ይሆን በሕይወታችን? እግዚአብሔር ልጆች፣ በክርስቶስ ጸጋ መዳን ማለት ጽድቅና ፍርድ ያለው እግዚአብሔር ፍርድ ትቷል ማለት አይደለም። እግዚአብሔር በፍርዱ ሲጨክን ተቀዳሚ ተከታይ በሌለው በአንድ ልጁ እንኳን እንዴት እንደጨከነ በእግዚአብሔር ቃል መስታወትነት መመልከት ይቻላል። የእግዚአብሔር ልጆች፣ ዳዊት ተደላድሎ ተቀመጠ። ቤርሳቤ የባሏን ሞት ስታይ መሪር ለቅሶ አለቀሰች ይላል። የልቅሷን ወራት ስትጨርስ ዳዊት ወስዶ ጠቅልሎ ሚስት አድርጎ አስቀመጣት። ከዚያም ወንድ ልጅ ወለደችለት። ዳዊት ያደረገው ነገር ሁሉ በእግዚአብሔር ፊት ክፉ ሆነ ይላል ሁለተኛ ሳሙኤል ምዕራፍ 11 ቁጥር 27። የእግዚአብሔር ልጆች፣ የምናደርገው ነገር ሁሉ በእግዚአብሔር ፊት ምን ይመስል ይሆን? በእግዚአብሔር ፊት መልካም ስለሆነው ነገር እንጨነቃለን፣ እንኖራለን። አሁን ዳዊት ማንም አላየኝም ብሎ ተቀምጧል። አንድ ብላቴና ወጣት የአባቱ ማሳ ሲዘረፍ ቆሞ ያያል፣ ሌባ ሲሰርቅ። ሰርቆ ከጨረሰ በኋላ ለአባቱ እየሮጠ ሄዶ አባዬ ሰነፍ ሌባ፣ ደካማ ሌባ፣ ማይረባ ሌባ ማሳችንን ዘረፈው አለው። ማሳ ተዘርፎ እንዴት ሰነፍ ደካማ ማይረባ ትላለህ አለው። ደካማ ነው አባዬ፣ አይቼዋለሁ። ገና ሊሰርቅ ሲመጣ ወደፊት አይቷል፣ ወደ ኋላው አይቷል፣ ወደ ግራው አይቷል፣ ወደ ቀኙ አይቷል። አባዬ ሌባው ሰነፍ ነው፣ ወደ ላይ ግን አላየም አለ ይላል። እንዴት አይነት አስተዋይ ሰው ነው! የእግዚአብሔር ልጆች፣ ወዴት ይሆን የምናየው? ወደ ጠንቋይ ቤት ስንሄድ፣ ወደ ሐሺሹ ስንሄድ፣ ወደ አመፅ ወደ ጥላቻው ስንሄድ፣ ሰነድ ለመሰረዝ ለመደለስ ስንሄድ፣ ጉቦ ለመቀበል ስንሄድ፣ ወደ ሰው ባል ወደ ሰው ሚስት ስንገባ ወዴት ይሆን የምናየው? አንገታችን እስኪሰበር ግራ ቀኛችንን እንማትራለን። ነገር ግን የሚመለከተን የለም ወይ? በሰማይ በዙፋኑ የሚያየን የለም ወይ? ክርስቲያንን የአንገት እንቅስቃሴ ውስጥ ነው ወይ ሊቆጣጠረው የሚገባው? ቅዱስ መጽሐፋችን ምክራችሁን ምንም ያህል ጥልቅ ብታደርጉት፣ ሐሳባችሁንም በጨለማ ብታደርጉ፣ እኔ አላይም ወይ? እኔ አላውቅም ወይ? ይህ የእናንተ ጠማማነት ነው። ሰሪውን አታውቅም ሊለው ይችላል ወይ? ሸክላ ሰሪውን አታውቅም አታስተውልም ይለዋል ይላል ኢሳይያስ 29:15። ወገኖቼ ሜዳም ሮጠን አቀበትም ወጥተን ቁልቁለትም ወርደን አካባቢም ለውጠን አገርም ለቀን ሄደን የምንሰራውን አመፅና ኃጢአት እግዚአብሔር ያያል። ምክንያቱም የፈጠረን እርሱ ነው። ኤርምያስም በምዕራፍ 23 ቁጥር 23 ላይ እኔ የቅርብ አምላክ እንጂ የሩቅ አምላክ አይደለሁም። ሰው በስውር ተሸሽጎ የሚያደርገውን ነገር እኔ አላየውም፣ እኔ አላውቀውም፣ ሰማይና ምድርን የፈጠርኩ እኔ አይደለሁም ምን ነው የሚለው የእግዚአብሔር ቃል። ያያል። ቅዱስ ጳውሎስም ዕብራውያን ምዕራፍ 4 ቁጥር 13 ላይ እኛን በሚቆጣጠር በእርሱ ዓይኖች ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም ይላል። የእግዚአብሔር ልጆች በቀን ይሁን በጨለማ ከመጋረጃ በስተጀርባ ሰው አየን አላየን ብለን የምናደርገውን ነገር ሁሉ እግዚአብሔር ያያል። ኑሯችን በሚያየኝ በእግዚአብሔር ፊት መልካም ማድረግ አለብኝ። እንደ ዮሴፍ ደግሞ በሚያየኝ በእግዚአብሔር ፊት ይህን ክፉ ነገር አላደርግም የሚል ማንነት ባለው መንገድ መጓዝ አለብን። የጲጢፋራን ሚስት እንዲህ ነው ያላት፣ ና አብረን እንተኛ ስትለው አንቺ ባል አለሽ፣ እኔ በሚያየኝ በእግዚአብሔር ፊት ይህን ክፉ ነገር አላደርግም። አንቺ የባልሽን መኖር አለመኖር ነው የምታዩ፣ እኔ ግን የማየው አለኝ ነው ያለ። ወንድሜ፣ እህቴ፣ እናቴ፣ አባቴ፣ እኛ የሚያየን ደግሞም የምናየው አለን፣ እርሱም እግዚአብሔር ነው። ኦሪት ዘፍጥረት ምዕራፍ 39 ቁጥር 9ን ተመልከቱ። ያየናል እግዚአብሔር። እግዚአብሔር በጨለማም ያያል። አንዳንድ ጊዜ ከተማችንን ስንመለከት፣ ሌሎች አካባቢዎች ስናይ እግዚአብሔር በጨለማ የማያይ እስኪመስል ድረስ ነፍስ መግደሉ፣ ለጋን ዕድሜ ለእግዚአብሔር ሳይሆን ለዝሙት መስጠቱ፣ መሴሰኑ፣ ማመንዘሩ፣ ክፋት መደራረጉ በጨለማ እግዚአብሔር የማያይ ይመስላል መሰለኝ። ይሄው ዘማሪ ዳዊት እግዚአብሔር ብዙ አድርጎ እንዳየው ስለገባው እንዲህ ብሎ ነው የዘመረው። ከመንፈስህ ወዴት እሄዳለሁ? ወደ ሰማይ ብወጣ አንተ በዚያ አለህ። ወደ ሲኦል ብወርድ በዚያ አለህ። እንደ ንስር የንጋት ክንፍ ብወስድ፣ እስከ ባህር መጨረሻም ብበር፣ በዚያ እጅህ ትመራኛለች፣ ቀኝህም ትይዘኛለች። በውኑ ጨለማ ትሸፍነኛለች ብል፣ ሌሊት በዙሪያዬ ብርሃን ትሆናለች። ጨለማ በአንተ ዘንድ አይጨልምም ይላል። ክብር ምስጋና ለስሙ ይሁን። ብርሃናትን የፈጠረ የብርሃን ጌታ እርሱም ብርሃን የሆነ አምላክ ነው ያለ። ጨለማ በሱ ዘንድ አይጨልምም። የዳዊት መዝሙር 138 ቁጥር 7 ላይ መመልከት ይቻላል። እግዚአብሔር አየን። እግዚአብሔር ዝም ሲለን የሌለ እንዳይመስለን። ሲመኝ ዝም አለው፣ ሲያመነዝር ዝም አለው፣ ጽንስ ሊያሳስት ሲሞክር ዝም አለው፣ ሲያሰክር ዝም አለው። ደም ሲያፈስ ግን እግዚአብሔር ተነሳ። በጊዜው የነበረውን ነቢዩን ናታንን ሂድና ለዳዊት ንገረው አለ። እግዚአብሔር የሚነግሩንን አያሳጣን። ነቢዩ ናታን ሄዶ ነገረው። ንጉሥ ሆይ 1000 ዓመት ንገስ። በአንተ መንግስት ውስጥ ሁለት ሰዎች አሉ። አንዱ ባለጠጋ ነው፣ ሁለተኛው ድሃ ነው። ባለጠጋው ብዙ ላሞች፣ ብዙ በሬዎች፣ በጊዜው የነበረው የሀብት መለኪያ ብዙ እንስሳት እንዳሉት ገለጠው። ድሃው ግን አንድ በግ ብቻ ነው ያለችው። መጽሐፍ ቅዱሱን ተመልከቱ፣ ያሳዝናል አጻጻፉ ራሱ። ሁለተኛ ሳሙኤል ምዕራፍ 12 ላይ ያችን በግ እንደ ልጆቹ ሲበላ ያበላታል፣ ሲጠጣ ያጠጣታል፣ ሲተኛ ብብቱ ውስጥ አርጓት ይተኛል። እግዚአብሔር ልጆች አንድ ያለው እንቅልፍ የለው አይደል የምንለው? አንድ ዓይን ያለው በአፈር አይጫወትም አይደል የምንለው? እንዲህ ያደርጋል። ሀብታሙ ሰው እንግዳ መጣበት። ለእንግዳው ደግሞ በግ ማረድ ይፈልጋል። ለብዙ በጎቹ ሳስቶና አዝኖ ይሄ ድሃ ነው፣ ወገን የለው፣ ዘመድ የለው፣ ሰው የለው፣ ምን ያመጣል ብሎ አንድ በግ ያለውን ወስዶ አርዶ አወራርዶ እንግዳውን ሸኘበት አለው። በዚህ ጊዜ ዳዊት ተቆጣና ተነሳ ይላል። እንዲህ ያለው የሙት ልጅ ነው አለ። ይሄም ብቻ አይደለም፣ ስለ አንዱ በግ ፈንታ አራት ይክፈል አለ ይላል። ይህ የእስራኤል ሕግ ነው። ዘጸአት 22 ቁጥር 1 ጀምሮ ተመልከቱ። አንድ በግ ወስዶ ቢያርድበት አራት አድርጎ ይክፈል የሚለው። በጣም ተቆጣ። እግዚአብሔር ልጆች ዳዊት ለምን ተቆጣ? ለበግ ተቆጣ። እሱ ደም አፍስሷል። እሱ የሰው ሚስት ደፍሯል። እኛ የምንሰራውን ስራ ራሳችንን እንይ። የእግዚአብሔር ልጆች እባካችሁ እኛ በሕይወታችን ጌታ ኢየሱስ ክርስቶስ ጸሐፍት ፈሪሳውያንን እንዳለው ግመሉን እየዋጣችሁ ትንኙን ታጠራላችሁ እንዳለው የወጭቱን ውጪ ብቻ ታጠራላችሁ ውስጡ ግን ቅሚያና ስስት ሞልቶታል እንዳለው የእግዚአብሔር ልጆች እኛ በሕይወታችን ብዙ እግዚአብሔርን የሚያሳዝን ነገር እያደረግን ምሰሶ በዓይናችን እያለ ከሰው ላይ ጉድፍ እናውጣ ብለን አንቆጣ። እኛ ብዙ ነገር እያለብን ሌሎችን ለማስተካከል ብቻ አንጨነቅ። ለበግ ተቆጣ። የእግዚአብሔር ልጆች በጣም ተቆጣ። የሙት ልጅ ነው አለ ይላል። ነቢዩ ናታን አትቆጣ፣ ይህ ሰው አንተ ነህ አለው። እግዚአብሔር ብዙ ሰጥቷል፣ ካነሰ ይጨምርልህ ነበር። አንድ ሚስት ያለችውን የኦርዮንን ሚስት ቤርሳቤን ወስደ ላንተ ሚስት እንድትሆን ደፈርክ። ይሄ አልበቃም፣ ኦርዮንን አስገደልክ አለው። የእግዚአብሔር ልጆች በዚህ ስፍራ ጊዜ ወስዳችሁ እንድታጠኑ በፍቅር የምጠይቀው የምንዘራው ዘር እንዴት እንደሚበቅል እንድትመለከቱ ነው። የእግዚአብሔር ቃል አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የዘራውን ያንኑ ደግሞ ያጭዳል ያለው የዘራነውን የሚመስል ስለምናጭድ ነው። ገላትያ 6:6 ላይ ስንዴ የዘራ ስንዴ ነው የሚያጭደው፣ በቆሎ የዘራ በቆሎ ነው የሚያጭደው። የዘራነውን የሚመስል እንጂ የምናጭደው የዘራነውን ያህል ግን አይደለም የምናጭደው። ምክንያቱም ገበሬ አንድ ኩንታል ዘርቶ አንድ ኩንታል ለማጨድ ለምን በክረምት ይሰቃያል? ለምን ሌሊት በውርጭ ዋጋ ይከፍላል? አንዱ ኩንታል ሌላ ብዙ ኩንታል እንዲያፈራ ነው። የእግዚአብሔር ልጆች በረከት ጥቂት ስንሰራ ብዙ በረከት እናፍሳለን። በጥቂቱ ደግሞ ስናምጽ የሰራነውን ነው የሚከተለን። ሆሴዕ ምዕራፍ 8 ላይ ተመልከቱ። ነፋስ ዘርተዋል፣ አውሎ ነፋስ ያጭዳሉ ይላል። የሰራነውን የሚመስል ነው ወደ ሕይወታችን የሚመጣው። ለራሳችን ማሰብ አለብን። ታስታውሳላችሁ፣ ያዕቆብ በልብስ አባቱን ይስሐቅን አታለለ። ከዘመናት በኋላ ልጆቹ አባታቸውን የዮሴፍ ልብስ ነው አውሬ በልቶታል ብለው አታለሉት። ያዕቆብ የእንስሳ ደም አርዶ የአባቴ ምርቃት ለኔ ይሁን ብሎ አታሎ ወሰደ። የእንስሳ ደም ይዘው ልጆቹ የዮሴፍ ደም ነው አውሬ በልቶታል ብለው አታለሉት። የሰራነውን የሚመስል ነው ወደ ሕይወታችን የሚመጣው። እስኪ እዚህ ላይ እንመልከት። ሚስቱን ለአንተ ሚስት ትሆን ዘንድ ወስደሃል ይላል ቁጥር 9 ላይ። ኦርዮንን በሰይፍ መትተሃል፣ ስለዚህ አቅልለኸኛልና የኬጢያዊው የኦርዮንም ሚስት ለአንተ ሚስት ትሆን ዘንድ ወስደሃልና ለዘላለም ከቤት ሰይፍ አይርቅም አለው ይላል። እንዴት ያሳዝናል! ኦርዮንን የገደለው ለዘላለም ሰይፍ ከቤት አይርቅም አለ። የዘራውን ተመልከቱ፣ ያጨደውን ደግሞ እዩ። ቀጠለና እግዚአብሔር እንዲህ ይላል፣ እነሆ ከቤትህ ክፉ ነገር አስነሳብሃለሁ፣ ሚስቶች በዓይን ፊት እወስዳለሁ፣ ለዘመድም እሰጣቸዋለሁ፣ በዚህችም ፀሐይ ዓይን ፊት ከሚስቶች ጋር ይተኛል። ተመልከቱ፣ እሱ በድብቅ ነው የተኛው። በአደባባይ እግዚአብሔር ይህንን እከፍልሃለሁ አለው። የመዝራትና የማጨድ ሕግ ይሄ ነው። ሶስተኛ፣ አንተ ይህን በስውር አድርገዋል፣ እኔ ግን ይህንን በእስራኤል ሁሉ ፊትና በፀሐይ ፊት አደርገዋለሁ አለው ይላል። እግዚአብሔር ልጆች፣ እግዚአብሔር የዳዊትን ልብ ይስጠን። እልከኛ አይደለም ዳዊት። ማን አንተ እኔን የምትናገረኝ አላለም። በዚህ ጊዜ በሁለተኛ ሳሙኤል ምዕራፍ 12 ቁጥር 13 ላይ ዳዊትም ናታንን እኔ እግዚአብሔርን በድያለሁ አለው ይላል። እግዚአብሔር ልጆች ሁላችን እግዚአብሔርን በድለነዋል። ምንም መኮፈስ መኩነስነስ አያስፈልግም። ኢዮብ 25 ቁጥር 4 ላይ ከሴት የተወለደ እንዴት ከኃጢአት ሊነጻ ይችላል? ቅዱስ ጳውሎስም በሮሜ ምዕራፍ 3 ቁጥር 11 ላይ ጻድቅ የለም አንድስ እንኳን፣ ሁሉ የእግዚአብሔር ክብር ጎሎታል ነው የሚለው። ሁላችን እንበድላለን። ጽድቃችን እንኳን ኢሳይያስ 64 ላይ እንደተጻፈው የመርገም ጨርቅ ነው ነው የሚለው። ጽድቅ የመርገም ጨርቅ ከሆነ አመፃችን ምን ሊሆን ይችላል? የእግዚአብሔር ልጆች ማቅ ለበሰ፣ አመድ ነሰነሰ፣ አለቀሰ። ሕግህን አልጠበቅኩምና የውሃ ፈሳሽ ከዓይኔ ይፈሳል እያለ አለቀሰ። መዝሙር 118 ቁጥር 136 ላይ አትመኝ የሚለውን ሕግን፣ አታመንዝር የሚለውን ሕግን፣ አትግደል የሚለውን፣ አትስከር የሚለውን ሕግን አልጠበቅኩም እያለ አለቀሰ። በዚህ ጊዜ ነው የዳዊት መዝሙር 50ን የዘመረው። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ፣ ከኃጢአቴ አንጻኝ፣ ከበደሌ እጠበኝ፣ እኔ መተላለፌን አውቃለሁ። ኃጢአቴ ሁልጊዜ በፊቴ ነው። አንተን ብቻ በደልኩ፣ በፊትህ ክፋትን አደረግኩ። እኔ እነሆ በዓመፃ ተጸነስኩ፣ በኃጢአት ተወለድኩ። አንተ እውነትን የምትወድ ስውር ጥበብን ያስታወቀኝ ነህ። እባክህ በሂሶጵ እርጨኝ እነጻማለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ። የሰበራቸው አጥንቶቼ ደስ ይላቸዋል እያለ ለኃጢአቴ መስዋዕት ቢሆን የምትወደው እሰጥ ነበር። የሚቃጠለው መስዋዕት አንተን ደስ አያሰኝም። የእግዚአብሔር መስዋዕት የተሰበረ ልብ የተዋረደ መንፈስ ነው እያለ አለቀሰ። የእግዚአብሔር ልጆች ክብር ይግባው። ዳዊት ሲያለቅስ እግዚአብሔር ተመለሰ። እኛ ስንመለስ የሚመለስ አምላክ አለ። ምንም ኃጢአት ይሁን የትም እንስራው መቼም እንስራው የሚራራ ደግሞም የሚቀበል ኃጢአትን ስለ እርሱ ሲል የሚደመስስ አምላክ አለ። እግዚአብሔር ነቢዩ ናታንን ሂድና ዳዊትን አትሞትም በለው አለው ይላል። እግዚአብሔር አትሞቱም ይበለን ወገኖች፣ አትሞትም አለው። ምን አያችሁ የእግዚአብሔር ልጆች? አሁን ኃጢአት የለብንም ካላል፣ አመጽ የለብንም ካላል፣ ካልዋሸን፣ እውነት ከተናገር ሁላችን አልቆሸሽንም ወይ? እስራኤልን እግዚአብሔር እንዲህ ነው ያላት፣ በእንዶድ ብትታጠቢ ለራስሽ ሳሙና ብታበዢ ምን ዋጋ አለው? በእኔ ዘንድ ረክሰሻል አላት። ኤርምያስ 2:22 ላይ ተመልከቱ። የሕይወት ውሃ ምንጭ እግዚአብሔርን ትታ ውሃ የማይዝላትን ጉድጓድ የቆፈረችውን እስራኤልን፣ የረዳን እግዚአብሔር ወዴት አለ ያላለችውን እስራኤልን፣ እውነተኛ የወይን ግንድ አድርጎ ተክሏት ሆምጣጤ ያፈራችውን እስራኤልን፣ ግንዱን አባቴ ነህ ድንጋዩን አንተ ወለድከኝ ያለችውን እስራኤልን፣ ለማይቆጠር ወራት የረሳችው እስራኤልን እግዚአብሔር ያላት ምን ዋጋ አለው በእኔ ዘንድ ንጽሕና የለሽም። እግዚአብሔር ልጆች ዛሬም የሚጠበቅብን አምኖ ቆሽሸናል እጠበን ማለት ብቻ ነው። መታጠብ ይገባል። ያዕቆብ በምዕራፍ 4 ቁጥር 8 ላይ ሁለት ሐሳብ ያላችሁ ልባችሁን አጥሩ፣ እጆቻችሁን አንጹ ይላል።
የእግዚአብሔር ልጆች ምላሳችንን እንጠበው። በሐሜት ቆሽሿል፣ በተንኮል ቆሽሿል። ክፉን ነገር በመናገር በመራራነት፣ በንዴት፣ በቁጣ ቆሽሿል። ሐሳባችን መንፈሳዊ ሐሳብ ባለመያዝ ቆሽሿል። እግራችን ደም ለማፍሰስ በመፍጠን ቆሽሿል። እጃችን በኃጢአት በበደል ቆሽሿል። የቆሸሸ ማንነት አለን፣ እንጠበው። እግዚአብሔር ጸሎታችንን ያልሰማው ልመናችንን ያልመለሰው ስለ ቆሸሽን እንደሆነ ኢሳይያስ 1:16 ላይ ታጠቡ፣ ክፉም ማድረግ ተዉ፣ መልካም ማድረግን ተማሩ ብሎ ከላይ እግዚአብሔር ጸሎት ያልሰማው ባለመታጠባችን እንደሆነ ይገልጣል። ካልታጠብን ከሱ ጋር እድል የለንም። ጴጥሮስን ያለው አንተ ጌታ እኔ ባሪያ፣ አንተ መምህር እኔ ተማሪ፣ አንተ እኔን አታጥበኝም ሲለው ካልታጠብክ ከኔ ጋር እድል የለህም ነው ያለው ዮሐንስ 13:8 ላይ። ስለዚህ በምን እንታጠብ? በዚህ እስኪ ትምህርታችንን እንዝጋው። እግዚአብሔር ልጆች እንደነገርኳችሁ ኃጢአተኛው ካደረገው ኃጢአት ቢመለስ መንገዱን ቢፈልግ ፍርድና ቅን ነገርም ቢያደርግ በሕይወት ይኖራል፣ የሰራው ኃጢአት አይታሰብበትም ይላል እግዚአብሔር ቃል። ሕዝቅኤል 18:21 ላይ የሟቹን ሞት የማይፈቅደው ይመለስ እንደውም ብሎ የሚጠብቅ እግዚአብሔር አለ፣ ይቀበለናል። ሉቃስ 15ንም ተመልከቱ። የጠፋውን በግ ባገኘው ጊዜ በትከሻው የተሸከመ ጌታ ነው ያለን። መንገድ ጠፍቶንም እንጥፋ፣ እንደ ዲናሩ ቤት ውስጥ እንደነበረው በቸልተኝነትም እንጥፋ፣ በቃኝ ብሎ እንደወጣው ልጅ በጥጋብም እንውጣ። ስንመለስ የሚራራና የሚቀበል አባት አለን። ክብር ይግባው። የምንታጠበው የእግዚአብሔር ልጆች በክርስቶስ ኢየሱስ ደም ነው። ሰው የሚነጻው በክርስቶስ ኢየሱስ ደምና በኢየሱስ ክርስቶስ ደም ብቻ ነው። ደም ከነገር ሁሉ ያነጻል። ዕብራውያን ምዕራፍ 9 ቁጥር 22 ላይ ሁሉ በደም ይነጻል ይላል። የሰይጣንን ክስ አትስሙ፣ አንተን እግዚአብሔር ይሰማል፣ አንቺን እግዚአብሔር ይሰማል ይላል። በሰውም በኩል እንዲህ አይነት መልእክት ይዞ ይመጣል። የክርስቶስ ኢየሱስ ደም ሁሉ በደም ይነጻል ተብሎ ተጽፏል ብለን ልንመልስ ይገባል። በዱቤ ኃጢአት ሂሳብ የሚያወራርድ አምላክ የለንም የእግዚአብሔር ልጆች። ስለዚህ በደሙ እንነጻለን። የጌታ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። መጽሐፋችን እንዲህ ነው የሚለው፣ ኃጢአት የለብንም ብንል እንዋሻለን፣ እውነትም በውስጣችን የለም። ኃጢአታችንን ብንናዘዝ፣ ኃጢአታችን ብናምን፣ ኃጢአታችንን ንስሐ ብንገባ ያ የክርስቶስ ደም በቀራንዮ ላይ የፈሰሰው ደም፣ የተቆረሰው ሥጋ፣ የተከፈለው ዋጋ ለእኔ ነው ብለን አምነን ደሙ ከኃጢአት ያነጻኛል ብንል የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል ይላል። ክብር ምስጋና ለስሙ ይሁን። የእግዚአብሔር ልጆች የወደደን በደሙም ያጠበን ለርስቱ ካህናት እንድንሆን የለየን እሱ ነው። ለእሱ ክብር ይግባው ነው የሚለው ራእይ ምዕራፍ 1 ቁጥር 5 ላይ። ስለዚህ የእግዚአብሔር ልጆች ይቅር የሚል የሚራራ ነው። ቅዱስ ጳውሎስ ለዕብራውያን ክርስቲያኖች በላከላቸው መልእክቱ የማይራራ ጨካኝ የሆነ ሊቀ ካህናት የለንም፣ የኛ ሊቀ ካህናት የሚራራ ነው ይላል ዕብራውያን ምዕራፍ 4 ቁጥር 15። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም ይላል። የእግዚአብሔር ልጆች የሚራራ አባት ስላለን ንጹሕን አምላክ በንጽህና ቅዱሱን አምላክ በቅድስና ለማምለክ በክርስቶስ ኢየሱስ ደም ታጥበን ነጩን ልብስ ለብሰን የዘንባባውን ዝንጣፊ ይዘን ክብር ለታረደው በግ ይሁን እያልን ከሚሰግዱ ቅዱሳን ጋር እንድንሆን እግዚአብሔር ይርዳን። የእግዚአብሔር ቸርነት የእናታችን የድንግል ማርያም ጸሎት አይለየን። የሁላችንንም መጨረሻ ቸሩ አምላክ እግዚአብሔር ያሳምርልን። ወስብሐት ለእግዚአብሔር አሜን።